ከተማው በብሔሬ እድገት በር ቀበሌ የመዋለ ሕፃናት መንደር ግንባር ቀደም ወጣቶችና ነዋሪዎች የጽዳት ዘመቻ አካሂደዋል። የጽዳት ዘመቻው ዓላማ አካባቢውን ውብ ማድረግ ብቻ ሳይሆን በመንደሩ እየተስተዋሉ ያሉ ብልሹ አስተሳሰቦችን የማጽዳት ስራ ለመስራት በማሰብ መሆኑን የጠቀሱት ወጣቶቹ ለዚህ በጎ ተግባር ምክንያት የሆኑ መካሪ አባቶችንም አመስግነዋል።
እዚህ አይነት አስተሳሰብ መጀመሪያ ማንም ሰው እንደዚህ ወጥተን አጽድተንም ሆነ እንደዚህ አይነት ዓላማ አልነበረንም። አሁን ላይ ግን አስተሳሰባችንን የቀየርን ነው። እኛም መንግስት ከኛ የሚጠብቀውን ነገር እያደረግን ግዴታችንን የተወጣን የከተማችንን ሰላም፣ የመንደራችንን ሰላም፣ ጸጥታ፣ አካባቢ ጽዳት ጉዳይ ከዚህ በኋላ ጠንክረን እንሰራለን።
አባቶች ምን ይላሉ? መልካም ስም ከመልካም ሽቶ ይበልጣል ይላሉ። መጀመሪያ እኛ ከምንም ነገር በፊት አስቀድመን ማየት የምንፈልገው አስተሳሰባችንና አካባቢያችንን ማጽዳት ነው። አስተሳሰቡ ያልጸዳ ሰው ኮብልስቶን ቢሰራ ነገ ቆፍሮ ነው የሚጠብቀው። ስለዚህ መጀመሪያ ከልማቱ መቅደም ያለበት ምንድነው? አስተሳሰብ ነው። መጽዳትም መልማትም ያለበት።
የአባቶቻቸውን ምክር ተቀብለው ለልማት መነሳታቸውን ያደነቁት የመንደሯ ነዋሪዎች ወጣቶቹን አመስግነው ይህን ተግባራቸውን ቀጣይ እንዲያደርጉም አሳስበዋል።
እኛ ደግሞ ሴቶች እንበረታለን፣ ወጣቶችን በርቱ። ይሄ እድል ደግሞ ከእግዚአብሔር የመጣ ነው። አትጣሉ ይሄ እድል።
ምን እናደርግ ወጣቶች ምን ትላላችሁ በሚለው ሰዓት ላይ እናንተ ያላችሁት ሁሉ እኛ እናደርጋለን ብላችሁ ስለተነሳሳችሁ ነው ይሄ ሊሳካ የቻለው። ከዚህ በኋላ እቺ ከተማ አርባ ምንጭ ማለት ነው በየትኛው አቅጣጫ በየትኛው ቦታ ላይ ሌብነት፣ ስርቆት፣ ዘረፋ እናስቆማለን።
የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ ሰው አስተሳሰቡ ሲቀየር ከተማ ይገነባል፣ ወጣቶችም አስተሳሰባቸው በመቀየሩ ይህን መልካም ተግባር ፈጽመዋልና ሊመሰገኑ ይገባል ብለዋል። ህብረተሰቡም በከተማው የተገነቡ መሰረተ ልማቶችን የመጠበቅና የአካባቢውን ሰላምም የማስከበር ስራ እንዲሰራ አሳስበዋል።
የሚገርማችሁ ከ200 ሚሊዮን ብር በላይ ነው ኮብልስቶን ከተማ ውስጥ ditch፣ cobblestone፣ greenery እየተሰራ የሚገኘው። ሰው በአግባቡ ቢጠብቅ ከ20 30 ዓመት ማገልገል የሚችሉ ነገር ግን በአጭር ጊዜ ነው እየተበላሹ የሚገኙት። ይሄ ሌላ ልማት ማዋል የምንችለው ዳግም ደግሞ ለኮብልስቶን ወጪ እናወጣለን ማለት ነው። በአግባቡ ከጠበቅን ቀጣይ ለኮብልስቶን ወጪ አናወጣም ማለት ነው። ወይም ወደ ስራ እድል ፈጠራ እናዞራለን፣ ወይም ወደ ሌሎች ልማቶች እናዞራለን፣ ወይ ወደ ትምህርት ቤት እናዞራለን፣ ወደ ጤና ተቋም እናዞራለን። ስለዚህ የእናንተንም አካባቢ በተመሳሳይ ጠብቁ። ዋናው የአካባቢውን ጸጥታ መጠበቅ ነው። ስለዚህ ወጣቶች የሰላም አካባቢ የሚል የአምባሳደርነት ስም ማግኘት አለባቸው ከዚህ በኋላ። ለዚህ ሁሉ እኛም ከእናንተ ጎን ሆነን እንደግፋለን።
እኛ የብሔሬ ቀበሌ የብሔሬ ቀጠና ወጣቶች የልማቱ